ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዘሪሁን ነኝ። እንግዲህ በተለመደው የጤና መረጃ መጥቻለሁ። ዛሬ ከወትሮው ትንሽ ለየት ያለ መልእክትን የደረሰኝ፣ ምናልባት የሕግ ባለሙያዎች ማብራሪያ ቢሰጡበት ለሁላችንም ያግዛል ብዬ ስላሰብኩኝ እንግዲህ ባካችሁ የህግ ባለሙያዎችን እዚህ ቪዲዮ ላይ mention አድርጉልኝ፣ እነሱ ጋርም እንዲደርስ በደንብ copy link እና share እንድታደርጉት በትህትና እጠይቃለሁ። ሰላም ዶክተር፣ እኔ ላማክርህ የፈለግኩት አንድ በቅርበት የማቀው ልጅ ነበር። ታዋቂ አርቲስት ነው። አሁን ላይ HIV የያዘው ከእናትና ከአባቱ ነው። ከልጅነቱ ጀምሮ ከቫይረሱ ጋር ነው ያደገው። ጊዜው የተለያዩ የሴት ጓደኛዎች ያቀያይራል። በቅርብ ያሉ የቤተሰብ አባላትም ምክር እየሰጡት አይደለም። እኔ የቅርብ ሰው ስለሆንኩ ነው ብሎኛል። እና ይሄ ነገር ቢታወቅ መልካም ነው ብዬ ስላሰብኩ፣ እረፍት ስለነሳኝም ነው። በሕግም ቢጠየቅ መልካም ነው ብዬ አስባለሁ ብሏል። እንደዚህ አይነት ነገር የእውነትስ በሕግ ያስጠይቃል ወይ? እንደዚህ አይነት ነገር ያው ያልተለመደ ነገር አይደለም አይደለ? ብዙ ወንዶች ከብዙ ሴቶች ጋር ግንኙነት ሊኖራቸው ይችላል። ነገር ግን ይሄ ልጅ HIV በደሙ ውስጥ መኖሩ የተለየ፣ በተለይ ደግሞ ከሕግ አንጻር ተጠያቂ ሊያደርገው የሚችል የሕግ ማዕቀፍ አለ ወይ የሚለውን የሕግ ባለሙያዎች ቢያብራሩልን ደስ ይለኛል። እናንተስ እንዴት ታዩታላችሁ? እንደ ማህበረሰብ እንደዚህ አይነት ነገር ላይ involve ማድረግ ይጠበቅብናል ወይ ብላችሁ ታስባላችሁ? እስቲ ሀሳባችሁን አጋሩኝ። አመሰግናለሁ።